السلام عليكم ورحمة الله وبركاته. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده لا شريك له ولي الصالحين، وأشهد أن محمدا عبده ورسوله إمام المتقين، صلى الله عليه وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، فيا عباد الله، أوصيكم ونفسي بتقوى الله عز وجل، وتزودوا فإن خير الزاد التقوى، واتقون يا أولي الألباب. عباد الله، يقول الله عز وجل في محكم كتابه ممتنا على أمته: لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم. وقال جل في علاه: لقد من الله على المؤمنين إذ بعث فيهم رسولا من أنفسهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين. عباد الله، ولد الهدى فالكائنات ضياء، وفم الزمان تبسم وسناء، يا خير من جاء الوجود تحية من مرسلين إلى الهدى بك جاءوا، يوم يتيه على الزمان صباحه ومساؤه بمحمد والضاء. عباد الله، الله سبحانه وتعالى ለኛ የዋለልን በርካታ ውለታዎችና ኒዕማዎች አሉ። ከነዚህ ኒዕማዎች መካከል የነቢዩ ዓለይሂ ሰላቱ ወሰላም መላክ ነው። ስለሳቸው መላክ ሲናገር እንዲህ ይላል፣ ለቀድ ጃአኩም ረሱሉን ሚን አንፉሲኩም፣ ከእናንተው የሆነ ሰው መልእክተኛ ወደ እናንተ መጥቶላችኋል። ዐዚዙን ዐለይሂ ማ ዐኒቱም፣ ድካምና ልፋታችሁ የሚጨንቀው፣ ሐሪሱን ዐለይኩም፣ በእናንተ ላይ እጅግ ልዩ ጉጉት ያለው የሚጓጓላችሁ የሚሳሳላችሁ መልእክተኛን ልኬላችኋለሁ ይላል። ቢልሙእሚኒነ ረኡፉ ረሒም፣ ለሙእሚኖች እጅግ አዛኝና የሚራሩ የሆኑ መልእክተኛ መጥቶላችኋል፣ ተልኮላችኋል ይላል አላህ ዐዘ ወጀል። በሌላም አንቀጽ ለቀድ መነ አላሁ ዐለል ሙእሚኒነ ኢዝ በዐሰ ፊህም ረሱላ ይላል፣ ሚን አንፉሲሂም፣ ለአማኞች ታላቅ ውለታን ውሎላቸዋል አላህ ዐዘ ወጀል። በምን ምክንያት ከተባለ ከነሱ ዘንድ ልክ እንደነሱ ሰው የሆነ መልእክተኛን በመላኩ የተነሳ የትሉ ዐለይሂም አያቲህ፣ አንቀጾችን ቁርአንን የሚያንበላቸው ከአላህ ዐዘ ወጀል የሚመጣለትን መመሪያ፣ ወዩዘኪህም ከነበሩበት ችግር የሚያጠራና የሚያጸዳቸው መልእክተኛ በመላኩ ትልቅ ውለታ ውሎላቸዋል ይላል አላህ ዐዘ ወጀል። አዎ የነቢዩ ዐለይሂ ሰላቱ ወሰላም መላክ ለኛ ትልቅ ውለታ ነው። ይህን ውለታ አላህን ዐዘ ወጀል ከምናመሰግንበት ነገር አንዱ የአላህን ትእዛዝ በአግባቡ ማክበር ነው። የእሳቸውን ፈለግ መከተልና ፈጠራን መራቅ ነው። ዒባደላህ፣ ረቢዕ አልአወል 12ኛው ቀን ላይ ረቢዕ አልአወል 12 ሲመጣ አንድ የሚታወስ ነገር አለ። ሙስሊሞች የነቢዩን ዓለይሂ ሰላቱ ወሰላም መውሊድ ወይም ልደት ማክበር አለባቸው እንዴ? አንድ ሙስሊም ቆሞ ራሱን ሊጠይቅ ይችላል። ለምንድነው መውሊድ ማክበር የሌለብኝ? የሚያከብሩት ሁሉ የተሳሳቱ ሆነው እኔ ብቻ ትክክለኛ ልሆን እችላለሁ? ልክ እንደነዚህ ሰዎች እኛም የነቢዩን ዓለይሂ ሰላቱ ወሰላም ፍቅር ውዴታ ለምን ግልጽ አናወጣም? ونثبت لهم أننا نحبه كما يحبونه صلى الله عليه وسلم። ልክ እንደነሱ ሁሉ መልእክተኛው እንደምንወድ ለምን አናረጋግጥላቸውም? دعونا نحتفل، فقد يكون الحق والصواب مع المحتفلين። እናክብር፣ ምን ችግር አለው? እንደሰትበት፣ ምናልባት ሐቅ ያለው ከሚያከብሩት ሰዎች ጋር ሊሆን ይችላል፣ ቁጥራቸውን በርካታና ብዙ ናቸውና። دعونا نحتفل بالمولد دون أن نرتكب فجورا ولا نخشى زورا። ምንም ጥፋት ሳንፈጽም ወንጀል ሳንተገብር በቀላሉ እናክብርበት ምን ችግር አለ የሚል ጥያቄ ይነሳል። እኛ ቀለል ለየት አድርገነው ስናበቃ የሲራ መጽሐፍቶችን በማንበብ ስለ ነቢዩ ዓለይሂ ሰላቱ ወሰላም ሸማኢል የሚናገሩ ነገሮችን በማንበብ ለምን አናከብረውም? የቡሰይሪ ግጥም ስንኝን አንልም፣ ኩፍርና ሽርክ ያለበትን ከተውሂድ ጋር የሚጻረር ስንኞችን እዛ ቦታ ላይ አንልም፣ መንዙማ አንልም። ለዚህ ምላሽ እንዲህ እንላለን። حسنا يا مسلمون، لو بدأنا بقراءة كتاب متميز في السيرة፣ ሲራን በተመለከተ የነቢዩን ዓለይሂ ሰላቱ ወሰላም ህይወት ታሪክ የሚነግረን የሆነ ኪታብ እናንብብ ብንል፣ ለምሳሌ አልረሒቅ አልመክቱም እንደ ምሳሌ እንውሰድ። አንድ ልዩ ክስተት እናያለን፣ ልዩ ነገር እናነባለን። ልክ ሲጀምር ስለ ነቢዩ ዓለይሂ ሰላቱ ወሰላም መወለድ ሲናገር ولد سيد المرسلين صلى الله عليه وسلم بشعب بني هاشم بمكة في صبيحة يوم الاثنين التاسع من شهر ربيع الأول ይላል። የነቢያቶች አለቃ የሆኑት ዓለይሂ ሰላቱ ወሰላም በበኒ ሃሽም አካባቢ ነው የተወለዱት መካ። ሰኞ ቀን ሰኞ ዘጠነኛው ረቢዕ አልአወል ነው የሚለው፣ 12 ሲል አናገኝም። ይህን በእርግጠኝነት ይናገራል። ዐጂብ የሚደንቅ ነው። ሙስሊሞች ዘንድ የሚታወቀው ሰዎች ዘንድ የሚታወቀው ማለት ነው ረቢዕ አልአወል 12 ነው። دعونا نتأكد من صحة هذه المعلومة። ይህ እሳቦት የተሳሳተ ሊሆን ይችላል። ወደ ኋላ ተመልሰን የሲራ መርጅዕ የሚሆኑ ኪታቦችን ብንመለከት የኢብኑ ከሲርንም ሌሎችንም ረሱል ዓለይሂ ሰላቱ ወሰላም የተወለዱበትን ቀን በተመለከተ የተለያየ ውዝግብ እናገኛለን። አካነት ዊላደቱሁ ሰባሐን አም መሳአ፣ ጧት ነው ወይስ ከሰዓት የተወለዱት? ረቢዕ አልአወል ወይስ የመጨረሻ ረቢዕ አልአኺር ወይስ ሰፈር ወይስ ረመዳን? ሁሉም ተዘግበው እናገኛለን። ሐታ የተወለዱበትን ዓመትን በተመለከተ ብዙ ውዝግብ ይጠቀሳል። ያ ሱብሓነላህ፣ اختلف علماء السير والتاريخ في تحديد سنة ولادته وشهر ميلاده ويوم مولده وساعة مولده። ታዲያ የታሪክ ዑለማዎች የተወለዱበትን ዓመት በተመለከተ፣ ወሩን በተመለከተ፣ ቀኑን ሰዓቱን በተመለከተ ውዝግብ አላቸው። የተለያየ ሐሳብ ተሰንዝሯል። ኢዘን ጥያቄው فمتى إذن سنحتفل وقد تاه تحديد تاريخ المولد። ኢዘን መቼ እናክብረው ቀኑ በትክክል ካልተገደበና ካልታወቀ? إننا نعلم يا عباد الله አንድ የምናውቀው እውነታ አለ። ዑመር ብን ኸጣብ ረዲየላሁ ዐንሁ የታሪክ መጀመሪያ ቀን በምን እናስላው፣ ዓመታትን በምን እንቁጠር የሚለው ውይይት ሲመጣ ያደረገውና ውሳኔ ላይ የደረሰው በሂጅራ ነው። ሂጅረቱል ሙስጠፋ ሰለላሁ ዐለይሂ ወሰለም ውይይት ካደረጉ በኋላ አይ ለየት ያለ ክስተት ከሌሎች ነቢዮች ልዩ የሚያደርጋቸው ወይም የጎላው ክስተት ሂጅራ ነውና በሱ ታሪክ እንቁጠር ተብሎ ተቆጠረ። ዛሬ ታዲያ በሂጅራ አቆጣጠር ስንት ነው ከተባለ እንደ ዓመት 1442 ዓመተ ሂጅራ ነው የምንለው من الهجرة النبوية። ሰሐባዎችም ይህን አጽድቀው በጋራ ነው ያጸደቁት ይህን ነገር። አንዳቸውም ቢሆን የነቢዩን ሰለላሁ ዐለይሂ ወሰለም መውሊድ መሰረት እናድርግ ያሉ የለም። ለምን? ቀኑ በቁርጥ አልታወቀምና። بل لم يكونوا يرون أن ضبط تاريخ مولده صلى الله عليه وسلم له أهمية يترتب عليها حكم شرعي። በረሱል ሰለላሁ ዐለይሂ ወሰለም ልደት አቆጣጠር እናድርገው የሚለው ውሳኔ አሳሳቢ እንዳልሆነ ያዩት። ይህን መሰረት በማድረግ ሸሪዓዊ የትኛውም አይነት ብይን የለምና ስለዚህ ምን አደረጉ? ልዩና በጣም የጎላ ክስተት በመሆኑ የተነሳ ሂጅራን መሰረት እናደርጋሉ። ስለዚህም ነው ለም يؤرخوا بميلاده صلى الله عليه وسلم كما أرخت النصارى بميلاد المسيح عليه السلام። ነሳራዎች የዒሳን ልደት መሰረት አድርገው ታሪክ እንደሚቆጥሩት አላደረጉም ሰሓባዎቹ። ታዲያ አስደንጋጭ ነገር ሊሆን የሚችለው ሰድማው إذا أردنا أن نحتفل እናክብር እንኳን ብንል أنه لا يوجد سند تاريخي يؤيد تحديد المولد بالثاني عشر من ربيع الأول። ታዋቂ አቋም ቢሆንም ነገር ግን በታሪካዊ ማስረጃ መሰረት በእርግጠኝነት ይህ ቀን ነው ብሎ መደምደም አይቻልም 12ኛ ቀን መሆኑን። أيها الإخوة أيها المسلمون لنتجاوز هذه الصدمة። እስቲ ታሪክን እንቀጥል ونواصل القراءة والبحث والاحتفال። إن كتب السير والتاريخ بل وكتب الحديث الشريف أجمعت على أن ولادته صلى الله عليه وسلم كانت يوم الاثنين። በታሪክም ደረጃ የሐዲስ መዛግብቶችንም ብንመለከት ነቢዩ ዓለይሂ ሰላቱ ወሰላም በእርግጠኝነት ሰኞ ዕለት እንደተወለዱ ተስማምተዋል። ስለሆነም ነው كان حبيبنا صلى الله عليه وسلم يصومه شكرا لله፣ አላህን በማመስገን ይጾሙት ነበር ይህን ቀን። ወለማ ሱኢለ عن ذلك ስለ ሰኞ ቀን መጾም ሲጠየቁ ምን አሉ? قال ذلك يوم ولدت فيه ويوم بعثت فيه ويوم بعثت وأنزل علي فيه። ምን አሉ ረሱል ዓለይሂ ሰላቱ ወሰላም ስለ ሰኞ ጾም ሲጠየቁ ያ ዕለት ያ ቀን እኮ ሰኞ ቀን ማለት የተወለድኩበት ቀን ነው፣ ወደ ሰዎች አላህ እኔን መርጦ የላከብኝ ቀን ነው፣ ወህይም ለመጀመሪያ ጊዜ የወረደብኝ ዕለትና ቀን ነውና ለዚህ ነው ምጾመው አሉ ረሱል ዓለይሂ ሰላቱ ወሰላም። ታዲያ በተቃራኒው ወለን ነጅደ ፊ ደዋዊን السنة جميعها أن النبي صلى الله عليه وسلم كان يتحرى صيام الثاني عشر من ربيع الأول። የሱና መዛግብቶችን የሐዲስ መዛግብቶችን ብናገላብጥ ነቢዩ ዓለይሂ ሰላቱ ወሰላም ረቢዕ አልአወል 12ን ጾሙ የሚል ፍጹም ልናገኝ አንችልም። ይልቁንስ ይጾሙ የነበሩት ሰኞ ሰኞን ብቻ ነበር ረሱል ዓለይሂ ሰላቱ ወሰላም። እስቲ ወደ አክባሪዎቹ እንምጣ። لكننا وجدنا كثيرا من المحتفلين بالمولد قد لا يحرصون على صوم يوم الاثنين من كل أسبوع። መውሊድን የሚያከብሩ ሰዎች ግን ሰኞ ሰኞ በመጾም ላይ ልዩ ጉጉት ኖሯቸው ሰኞ ሰኞን ተከታትለው ሲጾሙ አናይም። ይልቁንስ አብዛኛው የሚያከብረው ሞቅ ደመቅ የሚያደርገው በዓመት አንድን ቀን ብቻ ነው። ታዲያ ይሄ እውነታን መገልበጥ አይሆንምን? አተስተብዲሉነ الذي هو أدنى بالذي هو خير እንላለን። إن صاحب المولد صلى الله عليه وسلم لم يضف إلى الصيام احتفالا። ነቢዩ عليه الصلاة والسلام የተወለዱት መውሊድ ይከበርላቸዋል የሚባሉት ነቢዩ عليه الصلاة والسلام ሰኞ ቀን ምጾመው ብለው እንደ ምክንያት ከጠቀሱት አንዱ የተወለድኩበት ቀን በመሆኑ ነው ብለዋል። አያይዘው ግን ያንን ቀን አክብረው የማያውቁም ረሱል ዓለይሂ ሰላቱ ወሰላም። የመውሊድ ሰዎች እንደሚያከብሩት አልተሰባሰው ሰብስበው መዳይሕ ውዳሴ ውስጥ አልገቡም። እርድ እንረዳ አላሉም። ከረሜላና ጣፋጭ ነገሮችን እንከፋፈል፣ እንጨፍር፣ እንዝለል አላሉም ረሱል ዓለይሂ ሰላቱ ወሰላም። አፈላ የክፊ ልኡመተ ማ ከፋ ነቢይሃ ሰለላሁ ዐለይሂ ወሰለም። ታዲያ ኡመተ ልእስላም ነቢዩ ዓለይሂ ሰላቱ ወሰላም የበቃቸው ነገር ሊበቃን አይገባምን? እኛ እሳቸውን እንወዳለን አይደል? ዓለይሂ ሰላቱ ወሰላም። ታዲያ አላህ ምን ብሏል? ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም ዐንሁ ፈንተሁ ወተቁ ላህ ኢነላህ ሸዲዱል ዒቃብ። መልእክተኛው የሰጧችሁን ተቀበሉ ይላል አላህ። ወማ አታኩም ረሱሉ ፈኹዙህ፣ መልእክተኛው የሰጧችሁን ተቀበሉ። ወማ ነሃኩም ዐንሁ ፈንተሁ፣ ከእርሱ የከለከላችሁንም ነገር ተከልከሉ፣ ታቀቡ ይላል አላህ Subhanahu Wa Ta'ala። ታዲያ ይህ ነው ማረጋገጫችን ነቢዩን ዓለይሂ ሰላቱ ወሰላም ለመውደዳችን። ታዲያ መውሊድ የሚከበርባቸው ቦታዎች አብዛኛው ቦታዎች አብዛኛው ሀገሮች ላይ ሙዚቃዎች ሲዘፈኑ እናገኛለን። ነሺዳ ተብሎ በሙዚቃ መሳሪያ ታጅቦ ሲጨፈር፣ ዱፍ ሲመታ፣ ወንዱ ሴቱ ሲጨፍሩ ሲዘሉ ጨለማ ቤት ውስጥ ተቀምጠው አንዳንዴም የማያደርጉት ነገር የለም። ያ ሱብሃንአላህ። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ለየኩነነ ሚን ኡመቲ አቅዋሙን የስተሕሉነ አልሕረ ወልሐሪረ ወልኸምረ ወልመዓዚፍ አላሉምን? ከኡመቶቼ መሃል ወደፊት ይመጣሉ አሉ። ምን አይነት ህዝቦች? ዝሙትን፣ ሐሪር መልበስን ለወንዶች፣ ኸምርንና ሙዚቃን እንደ ሐላል አድርገው የሚጠቀሙ ይመጣሉ አላሉም ረሱል ዓለይሂ ሰላቱ ወሰላም? ታዲያ ከዚህ ሐዲስ ጋር እንዴት ይሄዳል? ነገሩ ከባድ ነው። ሲጨፍሩ ነው የሚስተዋለው፣ ሲዘሉ ነው የምናየው፣ ሰክረው የሚያደርጉትን አያውቁም ወንዶችም ሴቶችም። أيعقل هذا؟ أيرضى أحدهم أن يراه رسول الله صلى الله عليه وسلم بهذه الحال؟ በዚህ አይነት መልኩ ነቢዩ ዓለይሂ ሰላቱ ወሰላም እንዲመለከቱት የሚመኝና የሚወድ ማን አለ? ማንም አይወድም። عباد الله هناك من يقول እንዲህ የሚሉ ሰዎች አሉ፣ دعونا نحتفل بمولد النبي صلى الله عليه وسلم بلا معازف ولا رقص ولا بردة። የተባለውን ሽርክ ያለበትን መንዙማ እንቶ አንዝፈን አንጨፍር፣ ግን ምን አለ ብናከብር የሚሉ ሰዎች አሉ። የተወለዱበትን ቀን እንደሰትበት። ምንድን ነው የምንለው? አዎ ሰኞ ሰኞ በመጾም ከሆነ የነቢዩን ዓለይሂ ሰላቱ ወሰላም ፈለግ በመከተል ከሆነ መልካምና እሰየው ነው የሚያሰኘው። ረቢዕ አልአወል 12 ላይ ግን ተውን እስቲ ይላሉ አንዳንዶቹ። ሲራን እናንብበት፣ ሸማኢል ሙሐመድያ ሲራ የነቢዩ ዓለይሂ ሰላቱ ወሰላም ሲራን ብናወሳ ተሰብስበን ብናለቅስ ምን ችግር አለው? አማኝ የሆነ ሰው በጥልቀት አንድ ማሰብ ያለበት ነገር አለ። ያ ቱራ አንድ ጥያቄ ያነሳል። هل سأقتصر على قراءة كتب السير والشمائل المحمدية في هذا اليوم السنوي فقط؟ በዓመት አንድ ቀን ብቻ በዚህ ቀን ብቻ አንዳንድ ሀገሮች አንድ ወር የሚያከብሩ አሉ። አንድ ሳምንት ሁለት ሳምንት ይሁን አንድ ወር ወይም አንድ ሳምንት ወይም አንድ ቀን ብቻ የነቢዩ ዓለይሂ ሰላቱ ወሰላም ሲራ ይወሳል። ሌላስ ቀን? እኛ እኮ ምዕራባውያን ዒድ አልኡም ብለው Mother Day ነው ወይም የእናቶች ቀን ብለው ያከብራሉ። እንዲህ የሚባል ነገር የለም። እናቶቻችን ሁል ጊዜ ከኛ ጋር ናቸው። በህይወት እስካሉ ድረስ ልንኻድማቸው ግዴታችን ነው። ከሞቱ በኋላም ሐቅ አለብን። ስለዚህ ከኛ አይለይም። በዓመት አንድ ቀን ብቻ አይደለም እናስታውሳቸው እንላለን አይደል? فكيف بنبينا عليه الصلاة والسلام? ነቢዩስ عليه الصلاة والسلام እንዴት በዓመት አንድ ቀን ብቻ ነው እንዴ በደንብ የሚወሱት ሞቅ ባለ መልኩ? لا يقول المصطفى عليه الصلاة والسلام لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين። አንዳችሁ የተሟላ ኢማን አመናችሁ ልትሰኙ አመናችሁ ልትባሉ አትችሉም። እኔ ከልጆቹ ከልጁ ከወላጆቹና ከሰው ሁሉ የበለጠ እሱ ዘንድ ተወዳጅ እስካልሆንኩ ጊዜ ድረስ አንድ አማኝ በትክክል አመና አይሰኝም ይላሉ ረሱል ዓለይሂ ሰላቱ ወሰላም። ታዲያ ምንድነው የተፈለገበት? በዓመት አንድ ጊዜ ብቻ ቀኑን መገደብ። አለስና ኑሒብሁ ወነዝኩሩሁ ወኑዐዚሙሁ ኩለ የውም? ነቢዩን ዓለይሂ ሰላቱ ወሰላም ዘውትር እናወሳቸዋለን አይደል? ሁል ጊዜ እናከብራቸዋለን አይደል? هل هذه الطريقة فيها توقير للمصطفى صلى الله عليه وسلم؟ ታዲያ ረሱልን ማክበር ማለት በዓመት አንድ ጊዜ ስማቸውን ማውሳት ብቻ ነው እንዴ? ታሪካቸውን በዓመት አንድ ጊዜ ብቻ አስታውሶ ማለፍ ነው እንዴ? ሊሆን አይችልም። ሐቃቸውን ማጉደል እንጂ ሐቃቸውን ማክበርና ማሟላት አይደለም። ነቢዩ ዓለይሂ ሰላቱ ወሰላም እኮ ምንድነው ያሉት? አልበኺሉ መን ذكرت عنده ولم يصلي علي። ስስታም ንፉግ ማለት እኔ እሱ ዘንድ ስሜ ተወስቶ በእኔ ላይ ሰላዋት ያላወረደ ነው ይላሉ ረሱል ዓለይሂ ሰላቱ ወሰላም። ምን አይነት ስስት ነው የምንላቸው? ምን አይነት ንፍገት ነው? ሱብሃንአላህ። አንድ ቀን ብቻ፣ ሁለት ቀን ብቻ፣ በአመት ያውም አንድ ጊዜ ብቻ፣ ይሄ ስስት አይደለምን? አዩሃ الእኽዋ፣ የነቢዩን ዓለይሂ ሰላቱ ወሰላም ሲራ ማንበብን ብንቀጥል የመጨረሻ ህይወታቸውን ፍጻሜ ስንመለከት ዓለም ሁሉ የጨለመበት ሰሓባዎች ሁሉ እጅግ የተረበሹበት ክስተትን ስናይ ወደ አኺራ የሄዱት ረሱል ዓለይሂ ሰላቱ ወሰላም ኢላ ረፊቅ አልአዕላ في 12 من ربيع الأول፣ ረቢዕ አልአወል 12 ላይ መሆኑ ተረጋግጧል። 11ኛ ዓመተ ሂጅራ ላይ እዚህ ላይ የሞቱበትን ቀን በመገደብ ደረጃ የሲራ ዑለማዎች መዛግብቶችን ብናይ ምንም አይነት ልዩነትና ውዝግብ የለም።
ታዲያ ያ ሱብሓነላህ لو قارنا بين مناسبة الوفاة المجزوم بها مع مناسبة الولادة المظنون بها في شهر واحد وفي يوم واحد። እሺ የተወለዱበት ቀን እንደው 12 ረቢዕ አልአወል 12 ነው በእርግጠኝነት ብንልና ይህን ቀውል እንውሰድ ብንልና የሞቱበት 12 መሆኑ ጥርጣሬ የለውም፣ እሱም እርግጠኛ ነው። ሁለቱ አንድ ላይ ሲመጣ የቱን ነው ማስቀደም ያለብን? መቅደም ካለበት መወለዳቸውን ወይስ የሞቱበትን ዕለት? ያ ኢኽዋን በተለምዶ ምን ይባላል? አልአሕዛኑ ገላበቱን ዐለ አልአፍራህ፣ ሐዘን ደስታ ላይ አይሎ ይመጣል። ለምሳሌ አንድ ሰው የሆነ ቀን ሰርግ ቢሰርግ በሰርጉ ዕለት ወላጁ ቢሞት፣ ልጁ ቢሞት፣ ወይም የሚወደው ሰው ወንድሙ ቢሞት የዛን ቀን ሰርግ ሰርግ ሆኖ ያልፋል? ፍጹም አያልፍም። በሐዘን ነው የሚያልፈው። ሐዘን ደስታን የሚያሸንፍና የሚረታ ስለሆነ የዒድ ቀን አንድ ሰው ልጁ ቢሞት አይ ዒዱን እናክብር ዝም ብለን እናሳልፈው አይልም፣ ያዝናል። ይሄ بطبيعة الحال የታወቀ ተጨባጭ ነው። ታዲያ ነገሩ አደናጋሪ ነው የሚሆነው። በመወለዳቸው መደሰት ተገቢ አይደለም። ሁለቱ ቀን አንድ ላይ ስለገጠመ የለቅሶና የሐዘንም ቀን አድርጎ መጠቀምም አይቻልም፣ አልተደነገገም። ይህም ሌላ ቢድዓ ነው። የጠላት መሳቂያ ብቻ ነው የምንሆነው። እሺ ምንድነው ማድረግ ያለብን? ነገሩ ቀላል ነው። ኢነና ለስና ቢሓጀትን ኢላ እሕቲፋኢን አው ዐዛ፣ ለቅሶ ማዘንም አያስፈልግም፣ ለየት ያለ ክብረ በዓልም አያስፈልገንም። ኢነማ እእቲሳኡን ወቅቲዳ፣ ነቢዩን ዓለይሂ ሰላቱ ወሰላም አርአያ አድርጎ መከተል ብቻ ነው ያለብን። إن احتفالنا الحقيقي يا عباد الله፣ እውነተኛ ማክበር ማለት ምንድነው? ነቢያችን ዓለይሂ ሰላቱ ወሰላም በመላካቸው መደሰት የሚባለው ይህን ኒዕማ አላህ የምናመሰግንበት መንገድ ምንድነው ከተባለ أن نسير على خطى الحبيب صلى الله عليه وسلم፣ የእሳቸውን ፈለግ መከተል ነው። ሱናቸውን ህያው ማድረግ ነው። በሱናቸው ላይ የሚሰነዘሩ አሉባልታዎች፣ ውሸቶችና ቅጥፈቶችን መከላከልና ምላሽ መስጠት ነው። እሳቸውንም ቤተሰቦቻቸውንም መውደድ ነው ዓለይሂ ሰላቱ ወሰላም። ውድ ሰሓባዎቻቸውን ማክበር መውደድና መከተል ነው። ረሱል ዓለይሂ ሰላቱ ወሰላም ሰላታችን ላይ እናስታውሳቸዋለን። لأنه قال صلوا كما رأيتموني أصلي። አዛን ላይ እናስታውሳቸዋለን። أشهد أن لا إله إلا الله أشهد أن محمدا رسول الله ሙአዚኑ ስለሚል መስጂድም ስንገባ እናስታውሳለን። በሁሉም ህይወታችን ላይ بل ينبغي أن نعبر عن حبنا له واحتفائنا به بتطبيق سنته صلى الله عليه وسلم في كل حين وآن وفي كل حال ومكان። ሁል ጊዜ የትኛውም ቦታ በየትኛውም አጋጣሚ የእሳቸውን ፈለግ ህያው በማድረግ ከቢድዓ በመራቅ ነው ረሱልን ዓለይሂ ሰላቱ ወሰላም መውደድ ያለብን። ይህንም ካደረግን እንዲህ የሚለውን የአላህ ቃል ተግባራዊ አድርገናል ማለት ነው። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰነቱን ሊመን ካነ የርጁ ላህ ወልየውመል አኺር ወዘከረ ላህ ከሲራ። መልእክተኛው ለእናንተ መልካም አርአያ ሆነውላችኋል ይላል። አላህን በአላህ ላይ ተስፋ ያለውና የመጨረሻውን ቀን ተስፋ ለሚያደርግ አላህንም ብዙ ላወሳ ሰዎች ይላል። عباد الله أقول قولي هذا وأستغفر الله العظيم لي ولكم فاستغفروه إنه هو الغفور الرحيم والبر الكريم. الحمد لله وحده والصلاة والسلام على من لا نبي بعده وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أيها المسلمون، أيها الأخ المسلم المحب لرسول الله صلى الله عليه وسلم، إنك قد تصادف في حياتك أناسا إذا علموا أنك لا تحتفل بالمولد صنفوك. በሕይወታችን ውስጥ የሚገጥመን ነገር አለ። እንደማታከብሪ ሲታወቅ የሆነ ቡድን ስም ይሰጡናል ወይም ይሰጡሃል። ያንን ቡድን ስም ሲሰጡ የሚያስቡት ምንድነው? ረሱልን ዓለይሂ ሰላቱ ወሰላም አትወድም ለማለት ነው። ለምንድነው ብለህ ስትጠይቀው አይ እናንተ ሐድራ ላይ አትሳተፉም፣ የመውሊድ ሐድራ ላይ ዓለም ሁሉ ሲሳተፍ እናንተ አትሳተፉም፣ አንተ ለምንድነው የማታከብረው? ፈቁል ለሁ ላ ወላህ፣ መልሳችን አይ በአላህ እምላለሁ ፍጹም እንደምትለው አይደለም። እኛ መውሊድን ማናከብርበት ምክንያት ነቢዩን ዓለይሂ ሰላቱ ወሰላም ስለምንወድ ነው ብለው ሱናቸውንና ፈለጋቸውን ስለምንከተል ነው። ወየስአሉነከ ዐን አየቲ ሑቢከ ሊነቢይ ዓለይሂ ሰላቱ ወሰላም፣ እሺ ለመውደድህ ማረጋገጫ ምስክር ማስረጃ ስጠን ይለዋል። ቁል ለሁም هي الاتباع وترك الابتداع። የነቢዩን ፈለግ መከተልና ቢድዓን እርግፍ አድርጎ መተው ነቢዩን ዓለይሂ ሰላቱ ወሰላም ለመውደድ ብሎም አላህን ዐዘ ወጀል ለመውደድ ዋና መገለጫ ነው ብላቸው። قال الله قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم قل أطيعوا الله والرسول فإن تولوا فإن الله لا يحب الكافرين። እንዲህ በላቸው ይላል አላህ፣ إن كنتم تحبون الله፣ ባሪያዬ ሆይ ለህዝቡ ለዓለም ይህን መልእክት ማዳመጥና መቀበል ለሚችል ሁሉ እንዲህ በላቸው፣ إن كنتم تحبون الله፣ እውነት አላህን የምትወዱ ከሆነ فاتبعوني፣ እኔን ተከተሉኝ። ውጤቱ ምን ይሆናል? يحببكم الله፣ አላህ ይወዳችኋል፣ ወንጀላችሁንም ይሰርዝላችኋል። والله غفور رحيم፣ አላህ እጅግ አዛኝና ወንጀልን ይቅር ባይ ነው። قل أطيعوا الله والرسول፣ አላህና መልእክተኛውን ታዘዙ በላቸው። فإن تولوا فإن الله لا يحب الكافرين፣ እምቢ ብለው ጀርባ ከሰጡ አላህ ከሃዲዎችን አይወድም በላቸው ይላል አላህ። طيب ولو قلنا بهذا الجواب ألا نسلم من البدعة والضلالة؟ ታዲያ يا عباد الله ይህን መልስ ስንሰጥ ከቢድዓና ከፈጠራ ራሳችንን አርቀናል እና መውሊድን ባለ ማክበራችን ወንጀለኛ ሳንሆን ይልቁንስ አጅር እናገኛለን። ላኪን እሱን መጠየቅ ይቻላል። ለምንድነው የምታከብረው ብለህ ትጠይቀዋለህ ይላል። አይ እሱ መልእክተኛውን ዓለይሂ ሰላቱ ወሰላም ስለመወድ ነው ይላል። ጠይብ መውሊድን ማክበር የአላህን መመሪያ ማክበር ነው ወይንስ ደግሞ መጣስ ነው? ጣዓቱን አው ማዕሲያ በለው። በእርግጠኝነት ወንጀል ነው ሊል አይችልም፣ ማዕሲያ ነው ሊል አይችልም። ምክንያቱም ማዕሲያ ነው ብሎ ቢያምን አያከብረውም፣ የታወቀ ነው። ጠይብ ወደ አላህ የሚያቃርበኝ ተግባርና ስራ ነው ይላል። ጥያቄ ይነሳል። ነቢዩ ዓለይሂ ሰላቱ ወሰላም ይህን ዒባዳ የመውሊድን ክብረ በዓል ያውቁታል ወይስ አያውቁትም? በፍጹም እዚህ ጋር አያውቁትም ሊል አይችልም። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ስለ ራሳቸው ምን ብለዋል? إن أتقاكم وأعلمكم بالله أنا፣ ከማንም የበለጠ አላህን እምፈራው ከማንም የበለጠ አላህን የማውቀው እኔ ነኝ ብለዋል ረሱል ዓለይሂ ሰላቱ ወሰላም። ጠይብ መልሱ ምንድነው የሚሆነው? አዎ ያውቁታል፣ አልተሰወረባቸውም ነው። ጠይብ ለኡመታቸው ነግረዋል ወይስ አልነገሩም? ቀጣዩ ጥያቄ እዚህ ጋር ውጥረት ውስጥ ይገባል፣ አደጋ ውስጥ ነው የሚገባው። ምክንያቱም አይ ረሱል ሰለላሁ ዐለይሂ ወሰለም ለኡመቱ አልተናገሩም ካለ ምንድነው የሚሆነው? ኩፍር ነው የሚሆነው። ምክንያቱም አላህ Subhanahu Wa Ta'ala መልእክትን አስተላልፉ ብሏቸዋል። ምንም ያስቀሩት ነገር የለም። አስቀርተዋል ካለ አደጋ ነው። እምነቱ ጥያቄ ውስጥና አደጋ ውስጥ ነው የሚወድቀው። አይ አድርሰዋል አስተላልፈዋል ካለ ጥያቄው የሚሆነው የት አለ ማስረጃው ነው። መውሊድን በተመለከተ አክብሩ የሚል ልክ ዒድ አልአድሓና ዒድ አልፍጥር ነስ አለ ከነቢዩ ዓለይሂ ሰላቱ ወሰላም መጥቷል። ልክ እንደዛ ማስረጃ አምጣ ነው ጥያቄው። ምንም ማምጣት አይችልም። ከነቢዩ ዓለይሂ ሰላቱ ወሰላም ንግግር ወይም ተግባር ወይም ተቅሪራቸውን ሊያገኝ አይችልም። ይልቁንስ በተቃራኒው ሌላ ነገር ነው የሚያገኘው። መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ። በእኛ ዲን ላይ በእኛ ሸሪዓ ላይ የሌለን አዲስ መመሪያ ያመጣ በሱ ላይ ተመላሽ ይሆናል የሚል ሐዲስ ነው የሚያገኘው። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ የሚል ቢድዓን የሚያወግዙ ተግባራቶችን ቢድዓን የሚያወግዙ መልእክቶች የቁርአንና የሐዲስ መልእክቶች በርካታ ናቸው፣ ስፍር ቁጥር የላቸውም። لقد قرر العلماء يا عباد الله أن العبادات توقيفية፣ ዒባዳ በማስረጃ ላይ የቆመ ነው። ማለትም እኛ አላህን ለመገዛት የትኛውም ዒባዳ ፈጽሞ አንድ ሰው ካለን ማስረጃ አምጣ ነው የምንለው። በማስረጃ ላይ የተመሰረተ ነው። ነቢያችን ዓለይሂ ሰላቱ ወሰላም ምክንያቱም ምን ብለዋል? في الحديث ما تركت شيئا يقربكم إلى الله إلا وأمرتكم به رواه الطبراني وصححه الألباني። ምን አሉ የአላህ መልእክተኛ? ወደ አላህ የሚያቃርባችሁ ነገር ኖሮ ሳላዛችሁ አላለፍኩም አሉ። ማንኛውም ወደ አላህ የሚያቃርብን ነገር አዘዋል ዓለይሂ ሰላቱ ወሰላም። ዒባደላህ አንዳንዴ መውሊድ የሚያከብሩ ሰዎች ምን ይላሉ? አልመውሊዱ ቢድዓቱን ሐሰና ይላሉ። ነገር ግን ምንድነው የምንላቸው? ነቢዩ ዓለይሂ ሰላቱ ወሰላም ዘውትር በኹጥባቸው ላይ ብዙ ጊዜ ወይም በርካታ ጊዜ የሚደጋግሙት ቃል አለ። ኢነ አስደቀ አልሐዲስ ኪታቡላህ ወአሕሰነ አልሀዲ ሀድዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከንግግሮች ሁሉ እውነተኛው የአላህ ኪታብ ነው አሉ። ከፈለጎች ሁሉ አይነተኛውና ምርጡ የነቢዩ ዓለይሂ ሰላቱ ወሰላም ፈለግ ነው። ወሸረ الأمور ሙሕደሳቱሃ በዲን ውስጥ በሃይማኖት ውስጥ ያለ ክፉ ነገር አዲስ መጤ ነገር ነው አሉ። ወኩለ ሙሕደሰቲን ቢድዓ አዲስ የተባለ ፈጠራ ሁሉ አዲስ ነገር ፈጠራ ነው። ፈጠራ ሁሉ ጥመት ነው። ወኩሉ ضላለቲን ፊናር ጥመት ሁሉ የእሳት ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። ኩሉ ቢድዓ ሁሉም ማንኛውንም ቢድዓ ነው እዚህ የሚያካትተው የነቢዩ ዓለይሂ ሰላቱ ወሰላም ንግግር። وقال الإمام مالك رحمه الله إمام دار الهجرة وعالم المدينة من ابتدع في الإسلام بدعة يراها حسنة من إلى الإمام مالك عليه رحمة الله በኢስላም ውስጥ አዲስ ቢድዓ አምጥቶ እንደ መልካም ነው ብሎ ያሰበና ያመነ ወይም ሐሰና ነው ያለ فقد زعم أن محمدا صلى الله عليه وسلم خان الرسالة يا الله መልእክተኛ عليه الصلاة والسلام መልእክት በአግባቡ አላደረሱም ብሎ እያለ ነው ይላሉ። ይሄ ደግሞ ከባድ ቃል እንደሆነ የታወቀ ነው። አንደበት በአንደበታቸው አውጥተው ይሄን አይናገሩም፣ አያደርጉም ሰዎቹን እናውቃለን። ነገር ግን ተግባራቸው ይሄን ነው የሚያሳየው። በድፍረት የሚልም ካለ ዋጋውን ከአላህ Subhanahu Wa Ta'ala ዘንድ የሚያገኝ ነው የሚሆነው። ኢማሙ ማሊክ ለዚህ ማስረጃ ሲጠቀሙ አሉ قال اقرأوا إن شئتم قول الله تعالى اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا فما لم يكن يومئذ دينا لا يكون اليوم دينا። ይህን አንቀጽ አነበቡ። ከፈለጋችሁ አሁን ለተናገርኩት ንግግር ማስረጃ ማጠናከሪያ ይህን አንቀጽ አንብቡ አሉ። اليوم أكملت لكم دينكم አለ አላህ። በዛሬው ዕለት ዲናችሁን ሞልቼላችኋለሁ፣ ጸጋዬንም በእናንተ ላይ ደምድሜያለሁ፣ ከሃይማኖት እስልምናን መርጬላችኋለሁ፣ ወድጄላችኋለሁ የሚለውን አንቀጽ ካነበቡ በኋላ ምን አሉ ኢማሙ ማሊክ? ዛሬ ዲን መሆን اليوم በተባለበት ቀን ይሄ አንቀጽ በወረደበት ቀን እለት በዛ ሰዓት ዲን መሆን ያልቻለ ነገር ዛሬ ዲን መሆን አይችልም። فما لم يكن يومئذ دينا የዛን ቀን ዲን መሆን ያልቻለ ዛሬ ዲን ሊሆን አይችልም። هذا ይህ ንግግር በጣም ልዩ ንግግር ነው። ሁልጊዜ ልባችን ላይ አእምሯችን ላይ ማስቀመጥ ይጠበቅብናል። የሚገርመው ሰዎች እኛ አይማዎችን እንከተላለን ይላሉ፣ ከነሱም ንግግር ርቀው እናገኛለን። እንኳንም ከአይማዎች ንግግር ከቁርአንና ከሐዲስ ተግባር ስንቶቻችን በጣም ርቀን ራሳችን እናገኛለን። እብን መስዑድ ረዲየላሁ ዐንሁ እንዲህ ይል ነበር፣ ከም ሚን ሙሪድን ሊልኸይር ላ ዩሲብህ። ስንትና ስንት ሰው ነው ኸይርን ፈልጎ የማይሳካለት? ትክክለኛ መንገዱን ይዞ መሄድ ካልቻለ አይሳካለትም፣ ውጤቱ የከፋ ነው የሚሆነው። ነስአሉላህ ሰላመተ ወነጃ። ያ ዒባድ አልኹላሰቱ ያ ዒባድ አላህ፣ መውሊድን ነቢዩ ዓለይሂ ሰላቱ ሰላም አላከበሩትም፣ ኹለፋዎችም ሰሓባዎችም አላከበሩትም፣ ሁሉም ሰሓባዎች በጥቅልም አላከበሩትም፣ ምርጥ ትውልዶችም አላከበሩትም። አልአይመት አልአርበዓ ሰዎች እንደ አርአያ የሚከተላቸው ታላላቅ አይማዎችም አራቱ መዝሀብ አይማዎችም አላከበሩትም። ባቡል መውሊድ የሚባል ነገር ኪታባቸው ላይ ፍጹም አናገኝም። አፈሚን አልኸይሪ አን የፍዐለሁ አልሙተአኺሩን ላ ወላህ ለው ካነ ኸይረን ለሰበቁና ኢለይህ። ታዲያ እነሱ ያልሰሩትን መስራት ለኛ ኸይር ሊሆን ይችላል? ፍጹም ኸይር ቢሆን ኑሮ ቀድመውን የተገበሩትና ይሰሩት ነበርና እኛም ኸይር ሁሉ ያለው ሰለፎችን በመከተል መሆኑን ማወቅ አለብን። ولذلك يقول الشاعر وكل خير في اتباع من سلف وكل شر في ابتداع من خلف። ኸይር የተባለ ሁሉ ሰለፎችን በመከተል ይገኛል። ሸር የተባለ ሁሉ የሚገኘው ኋላ የመጡ ሰዎች በፈጠሩት አዲስ ፈጠራና ፈሊጥ ነው። ከዚህ ራሳችንን መጠበቅ አለብን። ثم اعلموا عباد الله أن الله عز وجل أمركم بالصلاة والسلام على نبيه إذ يقول إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد. وارض اللهم عن أهل بيته أجمعين وصحابته والتابعين لهم وعنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين، اللهم انصر الإسلام والمسلمين، اللهم ألف بين قلوب المؤمنين، اللهم وحد بين صفوفنا، اللهم أرنا الحق حقا وارزقنا اتباعه، والباطل باطلا وارزقنا اجتنابه، ولا تجعله ملتبسا علينا فنضل برحمتك يا أرحم الراحمين. اللهم ردنا إلى دينك ردا جميلا، اللهم ردنا إلى دينك ردا جميلا، اللهم ألف بين قلوبنا ووحد بين صفوفنا، اللهم كن لنا ولا تكن علينا. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار، وتوفنا مع الأبرار برحمتك يا أرحم الراحمين. اللهم إنا نسألك الهدى والتقى والعفاف والغنى. اللهم ارحم موتانا وموتى المسلمين برحمتك يا أرحم الراحمين. اللهم اغفر لنا ولهم يا رب العالمين برحمتك يا عزيز يا غفار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم، واشكروه على نعمه وآلائه يزدكم، ولذكر الله أكبر، والله يعلم ما تصنعون. وأقم الصلاة.